ማንኛውም ፍጡር ውጭ ወጥቶ እከሌ ስለሞተ አላህ እንቃወማለን የሚል የለም። አለ? ሰምታችሁ ታውቃላችሁ? የለም። By the way አላህን ምንም በቃ ተቃውመን አናውቅም። ኢና ሊላሂ፣ ጭራሽ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው። ለምን? ሙልኩ kingdom ኡ የእሱ ስለሆነ you are living in his kingdom and he can do whatever he wants in his kingdom። በንግስናው ስር ነው የምትኖረው። ምድሩ የእሱ ንግስና ናት። አልሙልክ ነው እኮ የሚለው ሙጥለቅ ነው። በእሱ ንግስና ስር እስከ ሞትክ ድረስ ሞትና ህይወት የሚባልን ነገር ፈጥሯል። ለዛ ነው ሲፈጥረን ያላማከረ። ምክንያቱም ተባረከ ለዚ ቢየዲሂል ሙልክ። ሰውም ሲሞት አላህ አማክሮ አይደለም፣ እንዴት ነው መቼ ትሄዳለህ ምናምን አይደለም። He's gonna be taken time ኡ ሲደርስ፣ right። ለምን? ተባረከ ለዚ ቢየዲሂ። ስለዚህ ሰው ሲሞት የአላህ የስልጣኑ መገለጫ ነው። አንድ ሁለተኛ አለዚ ኸለቀል መውተ ወሁወ ዐላ ኩሊ ሸይን ቀዲር ብሏል። በሁሉ ነገር ላይ ቻይ ነው። የቻይነቱ የቀዲርነቱ manifestation he created death፣ ሞትን መፍጠሩ ነው። ስለዚህ ከዚህ በኋላ የሆነ ሰው ሞት ብንሰማ ወሁወ ዐላ ኩሊ ሸይን ቀዲር manifestation ኑ ነው። የአላህ የቀዲርነቱ መገለጫው ነው manifested የሆነ። አንድ ሰው ሲሞትም የሆነ ሰው ሲወለድም በአላህ kingdom ውስጥ የአላህ ንግስና is playing out ማለት ነው። ንግስናው playing out እየሆነ ነው። ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይን ቀዲር አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ አመላ የሚለውን አያ እናብራራ። እሺ፣ አለዚ ኸለቀል መውት፣ ከዛ ጋር ከመግባቴ በፊት የሰው ልጅ በህይወቱ ሶስት ነገሮችን ከተረዳ he gonna have success፣ በምድርም በሚቀጥለው ዓለምም ስኬታማ ይሆናል። ስንት ነገር ከተረዳ? ሶስት ነገሮች መረዳት intellectually፣ spiritually እና practically በተግባር ሶስት ነገሮችን ከተረዳ እመኑ he has understood everything in life፣ በህይወት ውስጥ ያለው ነገር ሁሉ ተረድቷል። እና እነዚህ ሶስት ነገሮች የት እንዳሉ ታውቃለህ? ሱረቱል ሙልክ ውስጥ። አንደኛው ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር። ስለማን ነው የሚያወራው? የመጀመሪያ ስለማን ነው የሚያወራው? አልሰማችሁም? እስቲ ብቻዬን ለምን ደክማለሁ? ስለማን ነው የሚያወራው? ስለ አላህ አይደል? ሱረቱል ሙልክ መጀመሪያ ላይ ሲጀምር ብያለሁ። መቃስድ ሱራ ቱዐሪፉከ ቢላህ፣ ስለ አላህ ነው የምታስተዋውቀው። የመጀመሪያው ማወቅ ያለበት ነገር ሰው እያለ ነው ሱረቱል ሙልክ እያለች ነው ያለችው። የመጀመሪያው ማወቅ ያለበት ነገር you need to know about Allah፣ ስለ አላህ ማወቅ ያለበት። ስለ አላህ ደግሞ ማወቅ የሚገባ መሰረታዊ ነገሮች ሁለት ነገሮች ናቸው። አንደኛ ተባረከ ለዚ ቢየዲሂል ሙልክ፣ you are living under his kingdom፣ በእሱ ንግስና ስር ነው የምትኖረው። ስለዚህ ምን ነው ፈተና መጣብኝ፣ ለምንድን ነው አንዳንድ ሰዎች አሉ እኔ ጌታ ለምን እንደዚህ እንደሚፈትነኝ በቃ አላቅም፣ የአላህ ምናምን ሙልኩል ሙጥለቅ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ። ይኸውላችሁ ቁርአን የአላህ ቃል ለመሆኑ ማስረጃ ከፈለጋችሁ ይሄ አያ አሁን የቀራሁት አያ ሱረቱል በለድ ምዕራፍ 90 ቁጥር 10፣ የሰውን ልጅ በበርካታ ችግር ውስጥ የሚያልፍ ፍጡር አድርጌ ሰርቼዋለሁ አለ እና እቃወማለሁ ማለት አትችልም፣ አትችልም። ለምሳሌ በህገ መንግስቱ ውስጥ ህገ መንግስት ተረቆ አንተን የማይጥም፣ ያንተን ብሔር የማይጥም፣ ህዝቡን የማያማክል የሆነ ነገር ካለ ሰው ምን ይላል? ህገ መንግስቱ ይሻሻል። በህገ መንግስቱ ላይ ጥያቄ አለን። ህገ መንግስቱ በእንትን የረቀቀው ምናምን ቲቪ ላይ ሲከራከሩ አላየ? ሲያደርቁን አላየ? መቀየር አለበት ይላል። እና በጣም የሚገርም ነገር ቁርአን ላይ ስትመጣ ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጅ በበርካታ ችግር፣ እኔ ሳወራው ችግር ቀላል ይመስላል። ሰው በከባድ ህይወት ውስጥ ይፈተናል። በዛ ውስጥ ታልፋለህ፣ ታልፊያለሽ እና ምንም አታመጣም እነግርሃለሁ ነው የሚለው ቁርአን። በእርግጠኝነት የምነግርህ ሰው ቢጽፈው ደፍሮ እንደዚህ አይልም። ለምን አንተ የማይመችህ ነገር እኔ ከተናገርኩኝ አለቀልኝ። አሁን እናንተን የማይመች ነገር ምናምን ብናገር አለቀልኝ። ከሴቶች ጫማ ነው የሚወረወረው፣ ከእናንተ ያውቀዋለሁ ምን እንደሆነ።